ማን እንዲጽፍ ነው አንተ የፈለግከው?
እኮ በ33 ዓመት ውስጥ እንግዲህ ለአይሁዳውያን አይሁዳውያን እንዲድኑ አይፈለግም ነበረ ነው።
ኢየሱስ
አይሁዳውያን እንዲድኑ አልፈለገም ማለት ነው። በቃ አምላክነቱን አምነው እንዲድኑ አልፈለገም። አይ ይፈልጋል ካልሽ እዛ ጋር 33 ዓመት ሲንጋተቱት የነበሩትን አይሁዳውያን እንዲድኑ ይፈልጋል ካልሽ ግን ማስረጃ አምጪ። የቱ ጋር ነው ያስተማራቸው?
እሺ ቆይ።
በቃ እሱን አምጪ። በቃ ሁላችንም እስክንሞት ድረስ ጊዜ አለሽ። በቃ በጣም ሰፊ ጊዜ ነው ያለሽ።
እስከዛ ነው ይከተላል።
ዮሐንስ ወንጌል ምዕራፍ 6፣ ስማ፣ ዮሐንስ ወንጌል ምዕራፍ 6 ቁጥር 30።
እስከዛ
እንግዳው ቆይ፣ አማርኛ ማንበብ ትንሽ ያስቸግራል። አንተ ታነባለህ ወላ እኔ ቀስ ብዬ
ላንብብልሽ እኔ ዮሐንስ ወንጌል ምዕራፍ 6 ቁጥር 30 ላይ በቃ ዮሐንስ ወንጌል 6
አዎ። 30 እስከ 41 አንብብልኝ።
እስከ 41 ማለት የምርሽን?
አዎ።
እስከ 41?
እሺ። ቆይ፣ 32 እኔ ራስህ ዝም በል፣ እኔ አነባለሁ።
ወይ እስከ 40፣ ቆይ አንድ specific ጥቅስ የለም?
ኢየሱስም እውነት እውነት እላችኋለሁ። ቆይ።
እስቲ ይሄን ጥቅስ በይና ቆይ ትቀጫለሽ እስከ 41። እንዴ ምን ሆነሽ ነው? 11 ጥቅስ ቆየሽ።
ዮሐንስ ወንጌል ምዕራፍ 6 ከቁጥር 30 እስከ 41።
እኮ ከ30 እስከ 41 ይህ ሁሉ ታሪክ ከምናይ በቃ አንድ ጥቅስ ስጪንና specific ጥቅስ፣ ከዛ ወይ ወደ ላይ ሂድ ትይኛለሽ ወይ ወደ ታች ተመለስ ትይኛለሽ።
እሺ፣ 31ን እና እስከ 2 አንብብ።
እሺ፣ 31 ይበሉ ዘንድ ከሰማይ እንጀራ ተሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መና በሉ አሉት ይላል። እንዴት ነው የክርስቶስን አምላክነት የሚያሳየው ጥቅስ?
እሺ፣ 33ንም አንብበው።
33 እሺ፣ የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወት የሚሰጥ ነውና ይላል።
33ን አንብበው። ምንድን ነው የምታነበው?
እኮ የእግዚአብሔር እንጀራ ከሰማይ የሚወርድ
32 አንድንና ሁለትና ድል ያልኩት
እሺ፣ አገናዝበሽ ንገሪኝ እስኪ። አሁን ተረጋጊና ይሄን ጥቅስ በይ እኮ 33ን እያነበብክ ያለሁት በቃ ተሳስተሽ ይሆናል። እሺ check አድርጊ እስኪ።
እሺ፣ 32 32።
እኮ ይሄን እኮ ነው የምልሽ። እሺ፣ ኢየሱስም አላቸው እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ ነው እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም ይላል። እሺ ለምንድን ነው ይሄን አምላክነቱን የሚያሳየው?
ወደ ታች ወርዶ የህይወት እንጀራ እኔ ነኝ ይላል።
ወደ ታች ወርዶ እሺ፣ ወደ ታች ወደ የቱ ጋር ነው? ወደ ታች ወርዶ ይሁን ወደ ላይ ወጥቶ ይሁን specific ጥቅስ አንድ ነገር ንገሪኝና ይሄንን ለማብራራት ወይ ወደ ላይ ወይ ወደ ታች ተመለስ ትኛለሽ። አንድ ጥቅስ ዮሐንስ 6
40 ላይ 40 ላይ ልጁንም አይቶ በእርሱ የማያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻ ቀን አስነሳዋለሁ ይላል።
እሺ። ልጅንም አይቶ ያ እሺ።
ልጁንም አይቶ
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው ይላል።
በእርሱ
So ልጁን አምነሽ ሕይወትን ማግኘትሽ ራሱ የአባቱ ፈቃድ ነው እንጂ የራሱ ፈቃድ አይደለም። በቃ አምላክ አይደለም ክርስቶስ።
እሱ በመጨረሻ ቀን ያስነሳል።
ላይ ከአባቱ ፈቃድ የሚጠብቅ ነገር አምላክ አይደለም ሲጀመር። አለቀ። እኔ ራስሽን እኔ እኮ እንዴት ሰው ራሱን ለተዘጋው ዶሴ ይጋብዛል? እንዴት ሆነ?
በመጨረሻ ቀን እኮ እግዚአብሔር ማለት አሁን ለምሳሌ የኔ እጅ ያለ አይምሮ ይሰራል።
በአባቱ ፈቃድ ነው።
እጅ ያለ አይምሮ ይሰራል።
እኮ በአባቱ ፈቃድ ነው እኮ በአባቱ ፈቃድ ነው።
እኮ የአባቱ አካል እኮ ነው።
ላይ ከአባቱ ፈቃድ የሚጠብቅ አካል ደግሞ አምላክ አይደለም። አምላክ አይደለም። ከአባቱ ፈቃድ የሚጠብቅ ለምንድን ነው የራሱ authority የሌለው? የራሱ ስልጣን ደግሞ እንደሌለው በአንደኛ ቆሮንቶስ ላይ ጳውሎስ ሲያብራራ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 8 ላይ መሰለኝ I think ስልጣን ሁሉ መገዛትን እንዳለ የተሰጠውን ሁሉ ደግሞ መልሶ ወደ አምላኩ እንደሚገዛ ተገልጿል።
እሺ በልጁ የማያምን ህይወት የለም። በልጁ የማያምን ህይወት የለም ነው።
አዎ ይላል።
አንተ አሁን በኢየሱስ እናምናለን ትላላችሁ።
ምን ብለሽ ነው የምታምኚው?
የእግዚአብሔር ፈቃድ ሰምታችኋል።
ምን ብለሽ ነው የምታምኚው?
በኢየሱስ እሱ አዳኝ እንደሆነ አምናችኋል።
በልጁ ምን ብለሽ እንደምታምኚ ልንገርሽ። አንደኛ የዮሐንስ መልእክት ላይ ምዕራፍ 5 ከቁጥር 1ን ስትመለከችው ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል።
አዳኝ ነው ብዬ
So ኢየሱስን ታምኚበታለሽ? አዎ ታምኚበታለሽ፣ ግን ክርስቶስ ነው ብለሽ ነው። አለቀ። አሁን አምላክነቱን የሚያሳይ አንድ ጥቅስ ጥቀሽ። የለም። ይኸው እስካሁን የጠቀሽው እንዳለ ጥለውሽ ጠፍተዋል። የሉም። የት ነው ያለው? እሺ ሌላ ጥቅስ።
እሺ በኢየሱስ ካመንነው በመጨረሻ ከሞት እንደሚያስነሳን
እሺ okay፣ እሱ ሌላ ነው፣ ሌላ point ነው። ዮሐንስ 6 የኢየሱስን አምላክነት ያሳይሻል።
አዎ።
አዎ። እሺ፣ የቱ ጋር? ዮሐንስ 6።
እሺ፣ እዚህ ጋር ኢየሱስ ክርስቶስ የመጣውን ዓላማ እየነገረ ነው። ዮሐንስ ራእይ
አምላክነቱን አስተምሯል ወይስ አላስተማረም? ኧረ እንደሱ ሌላ እኮ
የመጣውን ዓላማ እየነገረ እኮ ነው።
ምን ብሎ እስቲ ላይ የመጣበት ዓላማ አምላክነቱን ማስተማር ነው? እስቲ ያሳየኝ የቱ ጋር?
አው በልጁ በሱ እንድናምን የአባቱ ፍቃድ እሱ እንደሆነ እየነገረ ነው። እዚህ ጋር
ምን ብለን ነው የምናምነው? አንደኛ ዜና መዋዕል ላይ እኮ በነቢያት እመኑ ይላል።
አዳኝ ብለን
እኮ በነቢያት እኮ አንደኛ ዜና መዋዕል ላይ ነቢያትም አዳኝ ናቸው ብለን እንድናምን ነው የተፈለገው።
እንዴት ይላል
በክርስቶስ ምን ብለን ነው የምናምነው ከተባለ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1 እንደተገለጸው ክርስቶስ ነው ብሎ በኢየሱስ የሚያምን ከእግዚአብሔር ተወልዷል ይላል። So ምናምን ምን ብለን ነው? ክርስቶስ ኢየሱስ በቃ ኢየሱስ ክርስቶስ ነው ብለን ነው ማለት መሲህ ነው የተቀባ ነው ብለን ነው የምናምነው።
እሱ ኢየሱስ
ጠማማ ገረው ያለ ጠማማ ወምስለ ህሩይ ህሩየ ትከውን ወምስለ ጻድቅ ጻድቀ ትከውን ነው የሚለው። So ከዚህ አንጻር just በተረጋጋ መንፈስ ተነጋግረን ነው መፍታት ያለብን፣ ምክንያቱም ይሄ የ religion ጉዳይ ስለሆነ ማለት ነው። ስለዚህ ኢየሱስ ክርስቶስ በመጀመሪያ pre-existence አለ ብለው ነው የሚያምኑት። ኢየሱስ ክርስቶስ ምንድን ነው ለእርሱ? መምህር አሉ። ኢየሱስ ክርስቶስ ምንድን ነው?
እርስዎ ማነዎት? እርስዎ መጀመሪያ እርስዎ ራስዎን ይግለጹልኝ።
አይ ችግር የለም፣ እኔ ሙስሊም ነኝ፣ ችግር የለም። አቡበከር እባላለሁ።
እሺ፣ አንተ ዳዊት የጠቀስልኝ ምን ማለት ነው ታዲያ?
ምን ችግር አለ? ችግር ህሰሳ ለሰላም ወይደግና ማለት ሀሰሰ ማለት አሰሰ ነው። ለሰላም ወይደግና
ወይደግና አይደለም፣ ወዲግና ነው ደግሞ እሱ።
ኧረ ተው ተው፣ እሱን ተው፣ ወይደግና ነው የሚለው ችግር የለም። ሶስት ረስ ነው።
ተው ተው ተው፣ አይልም አይልም። ተው
አይ ይትወለድና የተወለድ ትርጉሙ ምንድን ነው?
ተው ተው፣ ወይ ወይ ጌታ የግዕዝ መምህር
ቆይ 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 ቆይ፣ ተረጋጉ ተረጋጉ።
አትግባ እዚያ ውስጥ።
ይትወለድና ይትወለድ ማለት ምን ማለት ነው ትርጉሙ? Stress ነው tonic ሲሆን
አሁን አንተን ትጠይቀኛለህ? ኧረ በእናትህ አንደኛ ክፍል ግዕዝ የሚማሩ
እሺ መልስ፣ ችግር የለም ችግር የለም መምህር።
ሄደህ ገና ይኸውልህ እነዚህ KG ውስጥ ግዕዝ የሚማሩ ጠይቃቸው። እሱን ጠይቀኛለህ እንዴ?
እሱን ያልጠየቅኩት ይትወለድና ይትወለድ ማለት ትርጉሙ ምንድን ነው?
አይ ምንድን ፈልገህ ነው? እሺ እሱ የጠየቀኝ ምን ፈልገህ ነው?
አይደለም እዚህ ጋር ወይዴ ግና ነው ብለው ስላመጡት።
ወይዴ ግና አይደለም፣ ወዴ ግና ነው የሚለው። ወይዴ ግና አይልም።
ወይዴ ግና ነው
አይልም አይልም። ካርድ ትሞላልኛለህ? እነዚህ 100 ብር ካርድ ትሞላልኛለህ? ባጭሩ።
አረ ምን የቢዝነስ ነገር አደረጉት እኮ።
አይ መጽሐፉ ይታይ ወይ ብዬ ነው።
አይ ይታይ፣ ችግር የለውም አምጡት፣ ችግር የለውም።
ወይዴ ግና አይልም። እንግዲህ ስሳ ለሰላም ወዴ ግና ነው የሚለው እንጂ ወይ አይደለም፣ ወእ ነው የሚለው።
ስሳ ለሰላም ወይዴ ግና።
ወዴ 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 ግና ነው የሚለው እንጂ ወይ የለውም።
ወይዴ ግና ወይዴ ግና
አይልም አይልም፣ ወይ አይደለም። መጀመሪያ መማር ነው።
ይትወለድና ይትወለድ ትርጉሙ ምንድን ነው ባጭሩሽ?
ምን ፈለግ እመልስልህ ዘንድ ምናምን ስለጠየቅኩ አይደለም የሚመለስልህ። ምን ፈለግ
አለበት ማለት ነው ራሱ። በቃ እሺ፣ ወደ ርዕሳችን እንግባ።
ችግር ያለብህ ራስህ ነህ።
እንግባ። በቃ ወደ ርዕሳችን
ዝም ብለህ መጀመሪያ ግዕዝ ሳትማር ግዕዝ አዋቂ ትመስላለህ።
ኧረ ዝም በሉ፣ ችግር የለውም።
መጀመሪያ ተማር።
እሱን እያወራን እንሄድበታለን።
አማርኛ ብጠይቅህ ራሱ ላታውቅ ትችላለህ። እንኳንስ ግዕዝ።
ኧረ personal attack አታድርጉ፣ ችግር የለውም።
አይደለም personal ነው። ልክ ነው። Personal እኮ ነው። ታዲያ group ትወክላለህ አንተ እንዴ? Personal እኮ ነው።
በቃ መወያየት አልፈለኩም።
ግዕዝ ሳትማር ግዕዝ ሳትማር ግዕዝ ሳትማር ሳትማር አትጠይቅ።
ማለት ነው። ግዕዝ ማለት
ካልተማር ማትችለውን አልችልም ነው የሚባለው።
ግዕዝ በአልፋ
ይትወለድና ይትወለድ ምንድን ነው? ይትወለድና ይትወለድ ይሄ ገና የጀማሪ ሶስተኛ ክፍል እንኳን
እኮ እሺ መልሱ፣ ችግር የለውም። የጀማሪ ከሆነ መልሱ።
ለአንተ ይሄንን ቀላሉን በስመ አብ ሄደህ ሶስተኛ ክፍል ጠይቅ። ሶስተኛ ክፍል ጠይቅ።
ችግር አለበት ማለት ነው ራሱ።
ችግር ያለብህ ራስህ ነው። ምክንያቱም በማታውቀው ገብተህ ስለምዝ